ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። በአርሲ ዞን የጋለማ ጭላሎና ካካ ተራራ ደኖች በሰደድ እሳት እየወደሙ ነው። ኦኤምኤን ያነጋገራቸው ነዋሪዎች በጭላሎ ደን ላይ ከሳምንት በፊት ቃጠሎ መፈጠሩን ተናግረዋል። በመቀጠል ደግሞ በጋለማ ደን ላይ የተነሳው ሰደድ እሳት ደኑን እያወደመ መሆኑን ገልጿል። እሳቱን ለማጥፋት ማህበረሰቡ ርብርብ ቢያደርግም እንዳልተሳካ የሚናገሩ ነዋሪዎች ከመንግስት ምንም አይነት ምላሽ አለመሰጠቱን ተናግረዋል። እሳቱ ደኑን እያወደመና የዱር እንስሳትን እየጎዳ መሆኑን ነዋሪዎች ገልጿል። በጅማ ዞን የጌራ ወረዳ ነዋሪዎች በመልካም አስተዳደር እጦት ከፍተኛ በደል እየደረሰባቸው መሆኑን ተናገሩ። የመልካም አስተዳደር ችግር እንዲፈታና ወንጀል የፈጸሙ የመንግስት አካላትና ግለሰቦች ለፍርድ እንዲቀርቡ እንፈልጋለን ብለዋል። የወረዳው አስተዳዳሪን ጨምሮ ሌሎች የስራ ኃላፊዎች ህዝቡን ለከፍተኛ ችግር መዳረጋቸውን ኦኤምኤን ያነጋገራቸው ነዋሪዎች ገልጿል። ከዚህም አልፎ የወረዳ መሬት በህገወጥ መንገድ ከሌላ ክልል በመጡ ሰዎች በዘመቻ ሲያዝ ገንዘብ በመቀበል በዝምታ ይመለከቱ ነበር ብለዋል። ከዚህ በተጨማሪም እነዚህ በመሬት ወረራ ላይ የተሰማሩ ቡድኖች በህገወጥ መንገድ ከአማራ ክልል ይዞ ለመጡት የጦር መሳሪያ ህጋዊነትን ለማላበስ የወረዳው አመራሮች ፍቃድ ሰጥቶ ቡድኑ በታጠቀው የጦር መሳሪያ የህዝቡ መሬት በኃይል እየያዘ መሆኑን አስረድቷል። ከዚህ በተጨማሪ ታጣቂዎቹ ህብረተሰቡ ላይ ጥቃት እያደረሱ መሆናቸውን የጌራ ወረዳ ነዋሪዎች ገልጾ ሰሞኑን በአካባቢው ተወላጅ አቶ ዛኪር አባ ኦሊ ላይ የተፈጸመው ግድያ በቡድኑ መፈጸሙን ገልጿል። በመሬት ወረራና ነዋሪውን በማፈናቀል ላይ የተሰማራው ቡድን አማራ ክልል ውስጥ ከሚንቀሳቀሰው ጽንፈኛ ታጣቂ ቡድን ፋኖ ጋር ግንኙነት ያለው መሆኑን ብዙ አመላካች ነገሮች እንዳሉ ነዋሪዎች ተናግረዋል። በኦሮሚያ ክልል ሰላሌ ዞን የግራር ጃርሶ ወረዳ የጤና ጽሕፈት ቤት ኃላፊ ታደሰ ተፈሪ በታጣቂዎች መገደላቸው ተሰማ። ለጊዜው ማንነታቸው ያልታወቁ ታጣቂዎች ትናንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ነው ነዋሪዎች ለኦኤምኤን የተናገሩት። ታጣቂዎቹ ጥቃቱን የፈጸሙት በወረዳው አዲስ ቀበሌ ልዩ ስሙ ስልሚ በተባለ ስፍራ እንደሆነ ገልጸዋል። ከሟቹ ጋር አብሮ የነበሩት የወረዳው የብልጽግና ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎቹ የሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ገብቶ ጉዳት እንደደረሰባቸውም ተናግረዋል። አቶ ዝናቡ በፊቼ ሆስፒታል ለሕክምና መግባታቸውን ምንጮቻችን ገልጿል። ወረዳው ከአማራ ክልል ሰሜን ሸዋ ለሚ ወረዳ ጋር ይዋሰናል። የኤርትራ ሰብአዊ መብት ተቆርቋሪ የተሰኘ የመብት ተሟጋች ድርጅት የኤሪትሪያ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለየአካባቢው አስተዳደሮች ትዕዛዝ ማስተላለፉን ገለጸ። ትዕዛዙ ከአሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎችን ጭምር እንደሚያካትት መረዳቱንና ከ50 ዓመት በታች የሆኑ ዜጎች ከሀገር እንዳይወጡ መመሪያ መተላለፉን ድርጅቱ ጠቅሷል። ድርጅቱ የክተት መመሪያው ኤሪትሪያ ምናልባት ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት ፈጥሯል ብሏል። ይህ በእንዲህ እንዳለ በኤሪትሪያና በኢትዮጵያ መንግስታት ባለስልጣናት መካከል ሰሞኑን እርስ በርስ መካሰስ በተደጋጋሚ ተስተውሎ ነበር። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ የያዝናቸው ዜናዎቻችን እነዚህ ናቸው።